በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን ቆያችሁ? አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶልን ይቺን ሰዓት ይቺን ዕለት እንድናያት የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር አምላካችን ስሙ ዛሬም ዘወትር የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንኳን ለዳግመ ትንሣኤ በሰላም አደረሳችሁ። ዛሬ የሚያቀርብላችሁ የዳግመ ትንሣኤ ስለሚባለው ይሆናል። ዳግም ትንሣኤ ለምን ተባለ የሚለውን ነገር ወደ እናንተ አቀርባለሁኝ ማለት ነው። የዮሐንስ ወንጌል ምዕራፍ 17 ላይ ጊዜው ደረሰ ይላል። ነገ እሁድ ከቅዳሴ በኋላ የሚነበበው ወንጌል ዮሐንስ 17 ሙሉ ምዕራፍ ነው ማለት ነው። ዳግመ ትንሣኤና አግብኦተ ግብር ለሐዋርያት በጉባኤ ለሁለተኛ ጊዜ ቶማስ ባለበት የተገለጠበት ቀን ስለሆነ ዳግመ ትንሣኤ ወይንም ደግሞ ዳግማይ ይባላል እንጂ ትንሣኤው አንድ ጊዜ ብቻ ነው ማለት ነው። ዳግማይ ትንሣኤ ከመባሉ በተጨማሪ በሊቃውንት ምስጢራዊ አጠራር አግብኦተ ግብር ይባላል። ቀጥታ ትርጉሙ ስራን መመለስ ማለት ነው። ምስጢሩ ግን ግብረ ዘወሀብከኒ ፈጸምኩ ብሎ እንዲያመጣው እግዚአብሔር ወልድ ኢየሱስ ክርስቶስ ሰው የሆነበትን ሥጋ የለበሰበትን ዓላማ በመስቀል የሚያጠናቅቅበት ጊዜው መድረሱን የሚያሳይ ነው። መስቀሉ ላይ ተፈጸመ ኩሉ ብሎ መጮሁም የዚሁ የመጨረሻ ክፍል ነው። በዳግመ ትንሣኤ ዕለት በጠዋት ከቅዳሴው በኋላ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ ፍጻሜ ድረስ ሙሉ ይነበባል። በዓሉ የጸሎተ ሐሙስ ሲሆን በዕለቱ ብዙ የተደራረቡ በዓላት በመኖራቸው ምክንያት አግብኦተ ግብር ከዳግመ ትንሣኤ ተደርቦ ይታሰባል ማለት ነው። የዮሐንስ ወንጌል ምዕራፍ 17 ሙሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸሎት ነው። ይህም ጸሎቱ እንደ ብሉዩ ሊቀ ካህናት የኃጢአት መስዋዕትን ተክቶ የቀረበ ጸሎት ነው። የብሉይ ኪዳን የካህናት አለቃ ለሕዝቡ የኃጢአት ስርየት የሚሆነውን መስዋዕት ከማቅረቡ አስቀድሞ እሱ ራሱ ኃጢአተኛ ነውና ስለ ኃጢአቱ ስለ ጥንተ አብሶ ለራሱ መስዋዕት ያቀርባል። ከዚያ በኋላ ስለ ሕዝቡ ስርየተ ኃጢአት የሚሆነውን መስዋዕት አርዶ አወራርዶ ደሙን ይዞ ወደ ቅድስተ ቅዱሳን ይገባል። ስለ ሕዝቡ ኃጢአትም ይለምናል። ጌታችን መድኃኒታችን ኢየሱስ ክርስቶስም ምንም እንኳን ኃጢአት ባይኖርበትም ነገር ግን ሕግን ለመፈጸም ነውና የመጣው እንደ ብሉዩ ሥርዓት ኃጢአት ሳይኖርበት ወይም ኃጢአተኛ ሳይሆን የኃጢአት መስዋዕት ያቀርባል። ይህም ያለ ኃጢአት የሚቀርበው ጸሎቱና መስዋዕቱ የሁሉ ነገር መዝጊያና ማብቂያ ነው። የአዳምና የልጆቹ የነቢያት እንባቸው ሐዘናቸውና ትካዜያቸው ማብቂያ የሚያገኘው በጌታ እንባ ሐዘንና ትካዜ ነው። ጸሎታቸው የሚታተመው በጌታ እንባ ጸሎት ነው። የካህናቱ መስዋዕታቸውና አገልግሎታቸው የሚታተመው በጌታ አገልግሎትና መስዋዕት ነው። በአጠቃላይም የብሉይ ኪዳኑ አስተምህሮ የሚጠናቀቀው በጌታ አስተምህሮ ነው። የነቢያት አስተምህሮ በየዘመኑ የነቢያት አስተምህሮ በዘመንየኑ ትፌኑ ወልደከ አንሥእ ኃይለከ ፈኑ እዴከ ኢትዝክር ለነ አበሳነ ዘትካት ወነዓ አድኅነነ ፍጡነ ይርከበነ ሣህልከ እግዚኦ እስመ ተመንደብነ ፈድፋደ አድኅነነ ወባልሐነ እያሉ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ጊዜው ደርሷል ብሎ ነው የሚጀምረው። ይህንንም ቅዱስ ጳውሎስ በዕብራውያን መልእክቱ ወአመ ሀሎ በመዋዕለ ሥጋሁ ጸሎተ ወስኢለ አብአ በዐቢይ ገዓር ወአንብዕ ኀበ ዘይክል አድኅኖቶ እሞት፣ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይለናል።
በዚህ መልእክት ውስጥ በደንብ ማጤን ያለብን ጉዳይ ቢኖር በሥጋው ወራት የሚለውን ሐረግ ሲሆን ይህንም አስተምህሮ ያቀረበው ከዕለተ ዓርብ ከመስቀል አስቀድሞ ነው። ቅድመ መስቀል የነበረውን ጊዜ ሁሉ እንደተመለከትነው ከኃጢአት በስተቀር ማንኛውንም ነገር እንዳከናወነ እንረዳለን። ጸሎት ኃጢአት አይደለም። ስለዚህም ከኃጢአት በስተቀር ከተባሉት ትልልቅ ጉዳዮች ውስጥ አንዱ ይህ የዕለተ ሐሙስ ምሴት አስተምህሮ ነው። ከሞቱ በፊት ከመከራው በፊት ይህን ልመና ያቀረበበት ምክንያትም ለሕዝቡ የሚሆነውን የኃጢአት ስርየት በመስቀል ከማከናወኑ አስቀድሞ ያለ ኃጢአቱ ስለ ኃጢአት የሚቀርበውን ስርዓተ መስዋዕት መፈጸሙን ለማጠየቅ ነው። መተርጉማን ሊቃውንትም ጸሎትን እንደ ላም ሲኦልን እንደ በግ አቀረበ በማለት አብራርተዋል። ይህም ማለት የቀድሞው ሊቀ ካህናት በበግና በላም ደም መስዋዕት ስለ ራሱ ኃጢአት ስርየት እንደሚጠይቅ ሁሉ ጌታ ግን ያለ ኃጢአቱ ጸሎቱን እንደ ላም ልመናውን እንደ በግ አድርጎ በአባቱ ፊት ያርደዋል። የሰባ ነው፣ ንጹሕ ነው፣ ነውር የለበትም፣ ቀንዱ ያልከረከረ ጥፍሩ ያልዘረዘረ ነጭ ነው፣ መርገም አላረፈበትም፣ እስከ ሞት የታዘዘበት ልመናው ነውና። ይህም ማለት ደግሞ ለራሱ ለእግዚአብሔር ወልድም ለእግዚአብሔርነቱ ንጹሕ ነው፣ ከአብ ጋር አንድ ነውና እኔና አብ አንድ ነን እንዲል አባቱ ጸሎትህን አልሰማም እንባህን አባቱ ጸሎትህን አልሰማም እንባህን አላይም አልቀበልም ይለው ዘንድ ምንም ምክንያት የለም፣ ምክንያቱም ንጹሕ ነውና። ስለዚህ እርሱ በስጋው ንጹሕ ከሆነ የባህሪ አምላክ ከባህሪ አባቱ ከአብ ከባህሪዮቱ ከመንፈስ ቅዱስ ጋር በስልጣን ጸሎትንና ልመናን በመቀበል አንድ ከሆነ ጸሎቱን ለማን ነው የጸለየው የሚለውን ጥያቄ ማንሳት ተገቢ ይሆናል። ይህንም ሊቃውንት መልስ ሲሰጡ እንዲህ ብለዋል። ከሞት ሊያድነው ወደሚቻለው ወደ አብ አቀረበ ማለት የምእመናንን ድህነት ለራሱ አድርጎ ሀበ ዘይክል አድህኖቶ እሞት አለ። አንድም ምእመናንን ከሞት ሊያድንለት ወደሚቻለው ወደ አብ አቀረበ በማለት አብራርተውታል ማለት ነው። ይህም ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ማታ ሲጨነቅ የነበረው ስለ አዳምና ልጆቹ እንጂ ስለ ራሱ አይደለም። ከሞት መዳን ሳይሆን ለመሞት ነው የመጣውና፣ ነገር ግን ለዚች ሰዓት መጣሁ በማለት ሲናገር አይተናል። ዮሐንስ አፈወርቅም እመሰ ከመዝ ውእቱ በእፎኬ ዘኢሰአለ በእንተ ትንሣኤሁ እስመ ይቤ ንስትዎ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነስኦ አነ ወካዕበ ይቤ ብውህ ሊተ አነብራ ለነፍስየ ወአልቦ ዘይሃይደንያ በእንተ ምንት ይስእል ዘይቤ ናሁ ነዐርግ ኢየሩሳሌም። እንዲህማ ከሆነ ስለ ትንሣኤውስ ለምን አልለመነም? ይህን ቤተ መቅደስ አፍርሱትና በሦስተኛው ቀን እሰራዋለሁ ብሎ ነበርና። ዳግመኛም ነፍሴን አስቀምጣት ዘንድ ስልጣን አለኝ የሚቀማኝም የለም ብሎ ነበርና። እነሆ ወደ ኢየሩሳሌም እንወጣለን፣ የሰውን ልጅ አሳልፈው ለጸሐፍት ለሊቃነ ካህናት ይሰጡታል፣ እነሱም የሞት ፍርድ ይፈርዱበታል፣ ለአሕዛብም አሳልፈው ይሰጡታል፣ ይገርፉታል፣ ይደበድቡታል፣ ይገሉታል፣ በሦስተኛውም ቀን ከሙታን ተለይቶ ይነሳል ብሎ ተናግሮ ነበርና አብ ያስነሳኛል አላለም። እንዲህስ ከሆነ ስለ እርሱ ስለ ሞቱ እንዳላመነ ታወቀ፣ ተረዳ ብሏል። ሊቁም ይህንን ካስረዳ በኋላ ወለእመ ትቤለኒ በእንተ ምንት ሰአለ፣ ታዲያ እንዲህ ከሆነ ለምን ለመነ ትለኝ እንደሆነ እብል አነሂ በእንተ እለ የአምኑ ቦቱ፣ ስላመኑበት ሰዎች ምእመናን ነው እልሃለሁ ይላል። ሊቁ ቅዱስ ቄርሎስም እንዲህ አለ። ቀዳማዊ ተከታይ የሌለው የእግዚአብሔር ቃል ወደዚህ ዓለም መጣ። ከአብርሃም ባህሪ ሥጋን ነሳ። የአዳም ባህሪ አስቀድሞ የተያዘባቸው የቀደመ ፍዳንና መርገምን ያጠፋ ዘንድ ወንድሞቹን መሰለ። መድኃኒታችን እንደ እኛ ነፍስን ሥጋን በተዋሃደ ጊዜ እርሱን በመክዳታችን እግዚአብሔር ከእርሱ ለይቶን ከነበርን ከእኛ እንደ አንዱ ራሱን ቆጠረና በዚህ አነጋገሩ በአዳም ሕግ ማፍረስ ምክንያት ያገኘንን ፍዳ ያጠፋ ዘንድ ያን ጊዜ ይህንን ቃል አለ እንላለን። እርሱ ራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘን ፍዳ ከእኛ ያርቅ ዘንድ አብን ማለደው። እንደገና ደግሞ እንዲያስበን ከእሱም እንዳይለየን ስለ እኛ አብን ይማልደው ዘንድ ባህሪያችንን ነስቷልና። ጌታችን ኢየሱስ ክርስቶስ ለበጎ ሥራ ሁሉ ጀማሪ አብነት ሆነን። ሰው በመሆኑ ከአብ እርዳታን ያገኝ ዘንድ የሚሻ መስሎ ለእኛ ትንሣኤን አዘጋጀልን። ለእኛ ባህሪ አስቀድሞ ልጅነትን አዘጋጅቶ አስቀድሞ ልጅነትን አዘጋጀ። እርሱ ግን በባህሪው ፍጹም ነው። በባህሪው ፈጽሞ ምንም ሕጸጽ የለበትም። የነሳውም ሥጋ ከተዋሃደ በኋላ ለእርሱ ብቻ በእውነት ገንዘቡ ሆነ። ይህ ምሴተ ሐሙስ እጅግ በጣም የተለየና በጭንቀት የተሞላ ጊዜ የነበረ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ጸሎት በዮሐንስ ወንጌል ሰፍሯል። ሁኔታውና የነበረው ጭንቀት እንዲሁም ትካዜና ጸሎቱን ያቀረበበት መንገድ ደግሞ በሦስቱም ወንጌላውያን አስገራሚ በሆነ መንገድ ተመዝግቦ እናገኛለን። በማቴዎስ ወንጌል የተገለጸው ነፍሴ እስከ ሞት ድረስ አዘነች በማለት እየተመላለሰ ሶስት ጊዜ ተመሳሳይ ጸሎት አባ አህልፋ እምኔ ለዛቲ ጽዋ በማለት እየሰገደ ይጸልያል። በሉቃስ ወንጌል ላይ እንደተገለጸው ደግሞ ወኮነ ሀፉ ከመ ነጸፍጻፈ ደም ዘይወርድ ዲበ ምድር ይላል። ከፊቱ የሚወርደው ላብ መሬቱን እስኪያርሰው ድረስ እንደ ደም ይንጠባጠብ ነበር። ብላዕ በሀፈ ገጽከ ደም ፈሶ ወዝ ተንጠፍጥፎ ወጥተ ወርደ ብላ ብሎ ረግሞት ነበርና ያንን መርገሙን እንደተሸከመለት ለማጠየቅ በዕለተ ሐሙስ ማታ በገነት ጌቴሴማኒ ሁለተኛው አዳም ክርስቶስ ወዙን አንጠፈጠፈለት። አዳም ከበደለ በኋላ ራቁቴን ነበርኩና ፈርቼ ተሸሸግሁ ስላለ ስለ እርሱ ፈንታ ሁለተኛው አዳም ክርስቶስ ፈራለት፣ ፍርሃቱን ተሸከመለት። እስከ መጨረሻውም ፍርሃትን ከሁላችን ያርቅ ዘንድ ጸለየ። ሶበሰ ኢፈርሀ እግዚእነ እምኢሰሰለ ፍርሃት እምኔነ፣ ጌታ ባይፈራስ ኖሮም ፍርሃት ከእኛ ባልተወገደም ነበር እንዳለ ሊቁ። ይህ ቀን ወይም ይህ ምሽት የሰው ልጅ የተፈረደበትን ፍርድ ለመሸከም ወደ መስቀል ከመውጣቱ በፊት የሆነ የመጨረሻው ምሽት ነው። የአይሁድ ፋሲካ መታሰቢያ ቀን ነው። ጌታ ደግሞ ይህን ፋሲካ አሳልፎ እርሱ ፋሲካ ሆኖ ከመታረዱ በፊት የሆነ የመጨረሻው ምሽት ነው። ይህ ምሽት የሞትን ጽዋ ከመጠጣቱ በፊት የሆነ አስጨናቂ ምሽት ነበረ። ስለዚህም ይህ ምሽት በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ የሚለው የተስፋ ቀጠሮ ተፈጻሚነት የሚረጋገጥበት ምሽት በመሆኑ አባ በጽሐ ጊዜሁ ከመ ተሰብሖ ለወልድከ ወከመ ወልድከኒ ይሰብሕከ፣ አባት ሆይ ልጅህ ያከብርህ ያመሰግንህ ይገልጥህ ዘንድ አንተም ልጅህን ታከብረው ታመሰግነው ትገልጠው ዘንድ ጊዜው ደረሰ በማለት ተናገረ። ይህን ተስፋ በተግባር ለማረጋገጥ በመስቀል እውን ለማድረግ በስቅለቱ ዋዜማ በጌቴሴማኒ ያቀረበውን ጸሎት አስተብቅዖት በዳግማዊ ትንሣኤ እናስበዋለን። እሱ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አስረከብኩ ያለውን ቃል ሰጥተው ዛሬም ይማልዳል። እሱ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁ ያለውን ቃል ስተው ዛሬም ይማልዳል ለሚሉ ወገኖቻችን ማስተዋያ ልቡናን ያድልልን። በትንሣኤው ላነሳን አምላክ ክብርና ምስጋና ለስሙ ይሁን። ደጉን ጊዜ ያቅርብልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።